ቀን የመጀመሪያው አሳሳቢ መነሻው የደብራችን እንደ ደብር አገልጋይ ሁልጊዜ የሚተጋ ስንጠራው ፈጥኖ የሚመጣ ወንድማችን ከፍ አድርጋችሁ አመስግኑልን። በአካባቢው የአካባቢው ባህል ጋቢ ነውና ለወንድማችን ልጅ ቢኒ በደንብ እያጨበጨባችሁ እያመሰገናችሁ እግዚአብሔር ይስጥልን፣ እግዚአብሔር ይጠብቅልን።
ማርያም ብዬ ስምሽን ልጥራው አይደክመኝም እኔ ብደጋግመው፣ አሁንም ጠራሁሽ አላስችል ቢለኝ፣ አውቀዋለሁ ስምሽን እናቴ ስትወልደኝ፣ አውቀዋለሁ ስምሽን እናቴ ስትወልደኝ፣ የክፉ ቀን ስንቄ ያዘልኩሽ በልቤ፣ የሕይወቴ ምግብ የእንጀራ መሶቤ፣ እንደ ትላንትናው ዛሬም ጠራሻለሁ፣ የመስቀል ስር ክብሬ እንዴት ረሳ።
ታማኝ አምላክ ነው። በጎ ፈቃዱ ነው። አይሁድ ግን ምልክት ፈላጊዎች ናቸው። የእግዚአብሔርን ቤት የንግድ ቤት አታድርጉት ስል ምልክት አሳየን ብሎ ነው የቀረቡት። ምልክት አሳየን አሉት። ይህን ቤተ መቅደስ አፍርሱትና በሶስተኛው ቀን አነሳዋለሁ አለ።
እግዚአብሔር በሰጠው ጥበብ በሰጠው ጸጋ ለተለያዩ የገጠሪቱ ቤተ ክርስቲያን ስራዎችን እየሰራ ያለ ወንድማችን አገልግሎቱ እንዲቀጣጠል የወንጌል አገልግሎቱ በመላው ዓለም እንዲዳረስ ዋጋ እየከፈለ ያለ ወንድማችን በዚያ አጋጣሚ ለጎንደር አካባቢ ሰቀላ ቅድስት ኪዳነ ምሕረት ቤተ ክርስቲያን 500,000 ብር አካባቢ ያስፈልጋቸው ነበርና ለእነርሱ በ social media ዘመኑ ባመጣው የገቢ ማሰባሰቢያ መርሃ ግብር አከናውኖ ነበር። የተፈለገው 500,000 ብር ግን እግዚአብሔር በወንድማችን ላይ አድሮ በመላው ዓለም ያሉ ክርስቲያኖች በመረባረብ የጎንደሯ ቤተክርስቲያን የሰቀላ ቅድስት ኪዳነ ምሕረት ቤተክርስቲያን ወደ 9 ሚሊዮን አካባቢ ብር ገባላቸው። በሙሉ ቀን አሳሳቢነት በልጅ ቢኒ ደግሞ ቁርጥ ውሳኔ ይህን ሀሳብ እስቲ ምናልባት እግዚአብሔር ከረዳን እግዚአብሔር ካገዘን የጎንደሩን የተሰበሰበው ለነሱ ተብሎ ስለሆነ የጎንደሩን አባት ኮሚቴውን በማናገር የተወሰነ ነገር እስቲ እግዚአብሔር ይጨመርበት ጸልዩ በሚል ይህንን የተስፋ ቃል ሰጠ። ሄዶ አናገራቸው። የጎንደሩ አባት ምን አሉ? ቤተ ክርስቲያን አንዲት ናት። ስንት ናት? እኛ ብንሆንስ እንላለን እንዲህ ለእኛ ተሰብስቦ እንዴት ይሰጣል? አይሆንም ነው የምንለው። ቤተ ክርስቲያን አንዲት ናት። ይሄ ከጉንጭ ያለፈ በተግባር የታየ ትምህርት ነውና አንዲት ናት። ለጊዜው ችግራችን የምንቀርፍበትን ነገር አግኝተናል። ነገ ደግሞ እግዚአብሔር አይተወንም። ዛሬም ሳናስበው እግዚአብሔር ጎብኝቶናልና ከተሰበሰበው ብር ላይ 2 ሚሊዮኑን ለሆሳዕናዋ ለታምረኛዋ ለጸሎት ሰሚዋ ለሆሳዕና ደብረ ገነት ቅድስት ማርያም ቤተክርስቲያን 2 ሚሊዮን ይሰጥ ብለው እሳቸውም ቃል ገቡ። ይመጣሉ ብለን ተስፋ አድርገን ነበረ። ባለፈው ማክሰኞ የልጅ ቢኒ በአጋጣሚ የጤና ጥቂት እክል ገጥሞት መምጣት ስላልቻሉ ግን እነሱ እሳቸው ባይመጡም ዛሬ ልጅ ቢኒና ወንድማችን ሙሉ ቀን ከጓደኞቻቸው ጋር በመሆን በመካከላችን የምስራቹን ቃል ይዘው መጥተዋልና እግዚአብሔርን እስቲ ከፍ አድርጋችሁ አመስግኑት። መቼስ ይህንን ያህል ስራ እየሰሩ እያገለገሉ ያሉ ወንድሞቻችንን እንደ አካባቢው ባህል እንደ ቤተ ክርስቲያናችንም ስርዓት ምን ያስፈልጋል? መመረቅ ማመስገን ያስፈልጋል። ለቤተ ክርስቲያን ዋጋ እየከፈሉ ነው። በጭንቅ ሰዓት በችግር ሰዓት ደርሰዋልና እስካሁን ላደረጉት ነገም ለሚሰሩት እግዚአብሔር እንዳይለያቸው ድንግል ማርያም በምልጃዋ እንድትጠብቃቸው መመረቅ ማመስገን ስለሚገባ አባቶች ሽማግሌዎች አሉ፣ ካህናቱ አሉ። እንደው ልጅ ቢኒ ዘማሪ ዲያቆን ሙሉ ቀን ወደዚህ ወደ ፊት ለፊት እንድትመጡ በፍቅር ጋብዛችኋለሁ።
እንደምን አደራችሁ? እንደምን አረፈዳችሁ? ክብር ለመድኃኔዓለም ይሁን። በእውነት አሁን እዚህ ፊታችን ቆሞ የሚታየው ልጃችን እግዚእነ ኢየሱስ ክርስቶስ ሲፈጠር መጀመሪያም ለእንዲህ ያለ ቅድስና ለእንዲህ ያለ ለተባረከ ዓላማ የፈጠረው ለመሆኑ አሁን ሲታይ በራሱ በሁኔታው አብርሃሙ ሥላሴዎች አባቶች ሲያስተምሩን ብዙ ተአምር እንደሚሰሩ እንሰማ እንደሚያስተምሩ እንደሚሰሩ እንሰማ ነበረ። ይሄ ልጅ አሁን ባልሳሳት እኔ እንዲሁ ዝም ብዬ ቅንጨባውን የምናገረው የአብርሃሙ ሥላሴዎች የሰሩትን ስራ እንደሰራ ነውና እግዚእነ ኢየሱስ ክርስቶስ ከነቤተሰቡ ምንም እንቅፋት ሳያገኘው ከዘመኑ ተላላፊ ወረርሽኝ ሳያገኝ ያሰበውን ዓላማ ገና የእሱ ሀሳብ ብዙ ነው፣ በዚህ የተገታ አይደለምና እስከ ግቡ ድረስ እንዲያደርስ እግዚእነ ኢየሱስ ክርስቶስ እድሜውን ረጅም ያድርግልን፣ ጤናውን ይስጥልን፣ ክፉ አይንካብን። ይህን ጅምሩን እስከ ፍጻሜ ድረስ እንዲያደርስ እግዚእነ ኢየሱስ ክርስቶስ ከፊቱ ይቅደምልን። የካቲት 2007 ነው እቺ ቤተክርስቲያን እንደዚህ ያለ ሁኔታ የደረሰባት። ብዙ ሰዎች ተቃጠለች ይላሉ። እኔ ግን ይሄ ሲባል በፍጹም ይዘገንነኛል። ምክንያቱም እሷን ለመስራት ዓላማ እቅድም ፕሮግራምም የለም ነበረ። ስለሆነም ሌሎች ጋር ነበረ እቅዳችን በሙሉ አስቀድሰን ጸበሉን ተቋድሰን ከሄድን በኋላ የ10 ደቂቃ እንኳን ቤታችን ደርሰን እንትን ሳንል ነው እንዲህ ያለ ነገር ደረሰ ሲባል የሰማ ነው። ይሄ ዓላማ ስላለ ነው። እግዚአብሔር እንደነዚህ ያሉትን ልጆች ፈጥሮ ልዩ ተአምራዊ ስራ እንዲሰራ ስለፈለገች ወላዲተ አምላክ ያ ነገር ተቀደሰች፣ ተሰራች፣ አበበች፣ የአክሱሟን ጽዮን ማርያም ሆነች ለማለት በሚያስችል ደረጃ ወደፊትም ይህን ዓላማቸውን እንደሚቀጥሉልን ባለሙሉ ተስፋ ነን። እግዚአብሔር የጀመርነውን ጅማሬ ፈጽመን አስመርቀን ኪዳን አስደርሰን ቅዳሴ አስቀድሰን ስጋ ወደሙን ለመቀበል እዚህ ያለነውን ሁሉ ያብቃን፣ ከቁጥር አያጉለን። በሀገራችን ላይ የመጣውን መቅሰፍት እሱ ከምድረ ዓለምም ላይ ጨምሮ ያጥፋልን። የመንግስትን መረጋጋት ይስጥልን። ከቤት ንብረታቸው ተፈናቅለው በሰው ሰራሽ አደጋ በውጪ በድንኳን የሚሰቃዩትን እናት ልጆችና አባቶች በሙሉ የመንግስትን እጅ አስፍቶላቸው ወደ ቤታቸው ወደ ቀያቸው እንዲመለሱ ያድርግልን።
እኔ ብዙ የሚለው አይኖረኝም። ገራድ ካሳ ሁሉን ነገር ብለዋል። እንግዲህ ለእመብርሃን ቤተክርስቲያን መቃጠል መንስኤ የሆነውን ነገር ሁሉ አንስቶ እሳቸው ተናግሯል። የደረስንበት ያለንበትን አሁንም እነዚህ ወጣቶች እንደው ባሳሰቡት ሰዎች ሀሳባቸውን በመቀበል ተራሩጣችሁ ለዚህ ላደረጋችሁና ለሰራችሁት ሁሉ ጌታ ኢየሱስ ክርስቶስ ውለታውን ይክፈልላችሁ፣ በረከቱን ይስጣችሁ፣ ጤናን ይስጣችሁ፣ የሰው ፍቅር የሰው መውደድ ይስጣችሁ። አሁንም የእመብርሃን ቤተክርስቲያኗ ተሰርቶ እስኪያልቅ ድረስ እንደው የምትሄዱበትን የምትጓዙበትን አቅምና ጉልበት ይስጣችሁ፣ መንገዱን ሁሉ ይክፈትላችሁ። ይሄ ቤተክርስቲያን እንደ ካቴድራሉ ተሰርቶ አልቆ ሁላችንም እናንተም ባላችሁበት የምንመረቅበትን ጊዜ እግዚአብሔር ያድርስ። ይሄን አስቦ ለሚንቀሳቀሱ አባቶችም እግዚአብሔር ጤናና በረከቱን ይስጣቸው። በየሳምንቱ እየመጣ እዚህ ለእመቤታችን ቤተክርስቲያን መዋጮ ለሚያደርጉ፣ ለሚጥሉ፣ ለሚሆኑ ለሁሉም እግዚአብሔር ሰላምና ፍቅር ይስጣችሁ፣ ጤናን ይስጣችሁ፣ የበረከት አምላክ ይጎብኛችሁ። የመጣችሁትን ወጣቶች እግዚአብሔር እንደው በዚህ ደረጃ ለዚህ አስባችሁ ለዚህ ላደረጋችሁት ሁሉ ጌታ ኢየሱስ ክርስቶስ የበረከት አምላክ ውለታ ይክፍላችሁ። ጨምራችሁ እስከሚያልቅ ድረስ ይህን አስባችሁ እስከ ፍጻሜ እንድታደርሱ አቅም፣ ጉልበት፣ ጤናና ሰላምን ይስጣችሁ። ከኔ የተረፈውን ጌታ ኢየሱስ ክርስቶስ ይባርክ።
አባቶቻችንን ደግማችሁ በደንብ አመስግኑልን። እንግዲህ የፍቅር መግለጫ እንደዚህ ስራ ሲሰሩ ነገም ደግሞ የበለጠ እንዲተጉ የፍቅር መግለጫ የሆነ ስጦታ ደብሩ አዘጋጅቷልና የተዘጋጀውን ስጦታ የደብሩ አስተዳዳሪ መልአከ አርያም ቆሞስ አባ እስጢፋኖስ እንዲሰጡልን ወደ መድረኩ ጋብዛለሁ። ለዘማሪ ዲያቆን ሙሉ ቀን የመጀመሪያ አሳሳቢ መነሻው የደብራችን እንደ ደብር አገልጋይ ሁልጊዜ የሚተጋ ስንጠራው ፈጥኖ የሚመጣ ወንድማችን ከፍ አድርጋችሁ አመስግኑልን። በአካባቢው የአካባቢው ባህል ጋቢ ነውና ለወንድማችን ልጅ ቢኒ በደንብ እያጨበጨባችሁ እያመሰገናችሁ እግዚአብሔር ይስጥልን፣ እግዚአብሔር ይጠብቅልን። እንግዲህ የእግዚአብሔር ልጆች የሆሳዕና ማርያም ለሁሉም ለልጅ ቢኒም ቤቴን ስሩልኝ የሚል መልእክት አላትና እንደው ልጅ ቢኒ የሚለን ነገር ይኖር ይሆን በመድረክ ላይ በብዙ በተሰበሰበበት የሚለውን ነገር ካለ የተሰማው ነገር ካለ?
እንደምን አደራችሁ። እኔ ብዙም ንግግር አልችልም፣ ግን በጣም ማመስገን የምፈልገው በመላው ዓለም ያሉ ኢትዮጵያውያን እንዲሁም ኤርትራውያን ናቸው ይህንን ገንዘብ ለዚች ቤተክርስቲያን ማሰሪያ ብለው የሰጡት። ስለዚህ ምስጋናን ሁሉ የሚወስዱት እነሱ ናቸው። በአረቡ ሀገር ያሉ ሽንት ቤት ጠርገው ምግብ የሚበሉት እንኳን አጥተው በብዙ መከራ ውስጥ ጸሎት እንኳን መጸለይ በማይችሉበት ሁኔታ ውስጥ ሆነው የሚያጠራቅሟትን ገንዘብ ያንን ገንዘብ ነው እንግዲህ አዋጡ ብዬ ስጠይቅ ይሄን ገንዘብ ያዋጡት በአውሮፓ፣ በአሜሪካ፣ በተለያየ ዓለም even እዚህም ኢትዮጵያ ያሉ ምዕመናን ናቸው ይህን ገንዘብ የሰጡት። ከዛ በመቀጠል በጣም ማመስገን የምፈልገው የጎንደሩን አባት አባ ሲሳይ ገብረስላሴ በጣም አድርጌ ላመሰግናቸው እፈልጋለሁ። መንገዱን ማሰራት ያስፈልግ ነበር እዛ አካባቢ ያለው፣ እንዲሁም ብዙ የተጀመሩ ቤተክርስቲያን ነበሩ። እነዛን ለመጨረስ ብዙ ገንዘብ ያስፈልግ ነበረ። ግን 2 ሚሊዮን ብር ስጡን ለዚች ቤተክርስቲያን እንስጥ ብዬ ሀሳቡን ስጠይቃቸው በደስታ ነው ይሄንን ገንዘብ የሰጡት። ለዛውም በእንባ ሆነው ከኮሚቴዎች ጋር ብዙ ችግር ነበረ፣ ብዙ መከራውን አልፈው ነው እሳቸው ግን ብዙ risk ኡን ወስደው ነው ይህን ገንዘብ የሰጡንና እግዚአብሔር ይስጣቸው። ሌላ ምንም ማለት አልችልም። በዚህ አጋጣሚ ሌላ ማስተላለፍ የምፈልገው ነገር ቤተክርስቲያን አንዲት ናት። እውነት ለመናገር አዲስ አበባ ያለ መድኃኔዓለም ቤተክርስቲያን ባሌ ላይ ላለ መድኃኔዓለም እንኳን ገንዘብ ስጦታ አያደርጉም። ቤተክርስቲያን አንዲት ከሆነች ሁላችንም እርስ በራሳችን መረዳዳት አለብንና ቤተክርስቲያን ለቤተክርስቲያን መረዳዳት እንዳለብን ይሄ ትልቅ ማሳያ ነው። በዚህ አጋጣሚ ያው ቃልም የምንገባው ነገር እችን የሆሳዕና ቤተክርስቲያን የተጀመረችዋን ቤተክርስቲያን ለማስጨረስ እኔም ባለኝ በምችለው አቅም ያው ገንዘብ በማሰባሰብ በሚዲያ በመልቀቅ እንግዲህ ፕሮግራሙን የተከታተሉ ያሉ ወዳጆች አሉ።
እንግዲህ ከጎናችሁ እንደምንሆን በዚሁ አጋጣሚ ቃል እገባለሁ። ካጠፋው በጣም ይቅርታ። አመሰግናለሁ።
እጅግ አድርገን እናመሰግናለን። ዘማሪ ሙሉ ቀን እንኳን የሚለው ይኖራል። ሙሌ አንድ እናታችን የደብራችን አገልጋይ መዋይቴ ነሽ ከ6 ዓመት በኋላ ድንግል ማርያም ጸሎቴን ስለሰማችኝ የዛሬ 6 ዓመት ህንፃ ቤተክርስቲያኑ እንደተቃጠለ መቼስ በሆሳዕና ሕዝብ አቅም እንደማይሰራ አውቅ ነበርና ብዙ ድካም አለ፣ በጣም አዝኜ ነበረ። እንደው ድንግል ማርያም ቤትሽን የሚሰራ ሰው አስነሺ ብዬ ተስዬ ነበረ። ድንግል ማርያም በስድስተኛው ዓመት ላይ ቤተክርስቲያኗን የሚሰራ ሰው ስላስነሳች በእሱ አማካኝነት ቤተክርስቲያኑ እንደሚሰራ ተስፋ ስላለኝ ደስ ብሎኛልና እንደው ለልጅ ቢኒ ብለው ጋቢ ሽልማት እንዲሰጥላቸው አቅርበዋልና እስቲ ከፍ አድርጋችሁ እግዚአብሔርን አመስግኑት። ለልጅ ቢኒ የደብሩ አስተዳዳሪ መላከ አርያም ይሸልሙልናል። እማሆይ ቴነሽ ያቀረቡት ነው። እግዚአብሔር ይስጥልን፣ ጸጋውን ያልብስልን። ሌላው ደግሞ ሁለተኛ ስጦታ ምን አሉኝ? ላርጩሜም ገዳለው አሉ። ላርጩሜም ገዳለውና የደብራችን አስተዳዳሪ እሳቸው ከመጡ በኋላ ብዙ ነገር እያየን ስለሆነ በእሳቸው በኩል ይሄ ነገር እንዲሆን ስላየን አስመርቀውም ስለሚሄዱ ብለው ለደብሩ አስተዳዳሪ መላከ አርያም ያቀረበው ስጦታ አለ። ቆሞስ አባ ገብረ ማርያም ለደብሩ አስተዳዳሪ የማይ ስጦታ ያቀርቡልናል። እንግዲህ በነገር ሁሉ የረዳን ያገዘን የጠበቀን ያልተለየን የአባቶቻችን አምላክ ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። እኛ ተነስተን እንሰራለን። ማን ያግዘናል? ማን ያግዘናል? እንግዲህ ልጅ ቢኒ ቃል ቢገባም እግዚአብሔር ከእሱ ጋር ሆኖ በመላው ዓለም ያለው ሕዝብ ተረባርቦ ህንፃ ቤተ ክርስቲያኑን እንደምንሰራ እንደምንጨርስ ባለሙሉ ተስፋዎች ነንና እግዚአብሔር ይጨመርበት። ሁላችሁም ጸልዩ፣ በርቱ፣ አትታክቱ። ያለ ድካም ያለ መሰልቸት ህንፃ ቤተ ክርስቲያኑን መስራት ይጠበቅብናልና በፍቅር ሆነን እጅ ለእጅ ተያይዘን እኛ ከሮጥን ማን ይቀድማል? ማን ይቀድማል? እግዚአብሔር ይቀድማልና በወንድሞቻችን በኩል እግዚአብሔር ትልቅ ስራ ይሰራል። የበረከቱ ተሳታፊዎች እንድንሆን አምላካችን እግዚአብሔር ሁላችንም ይርዳን። ወንድማችን ዘማሪ ዲያቆን ሙሉቀን መዝሙር ይዘምርልናል።
የረዳን እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ማን ረዳ? ማን አገዘ? በልጅ ቢኒ ላይ አድሮ የሰራው ማን ነው? ማናችንም ምንም ነን። እሺ ክርስቲያኖች፣ ሁሉን የሚያደርገው ማን ነው? እንግዲህ ሁለት ጊዜ መጥቻለሁ እዚህ ማርያም ቤተክርስቲያንና ምንድን ነው የሚባል አለ፣ ከፍትፍቱ ፊቱ ይባላል አይደል? ከፍትፍቱ አንድ ሙሉ እንጀራ ጎርሽኝ አይደለም፣ ከፍትፍቱ ፊቱ ነው አይደል የሚባለው። እኔ እዚህ ቦታ እንድመጣ በጣም ሆሳዕናን የማርያምን ቤተክርስቲያን በጣም እንዳስብ ያደረጉኝ አባታችን ናቸው። በጣም በቃ የኔ የፍቅር አባት ናቸው። ከትልቅ ሰው ጋር እንደ ትልቅ ሰው፣ ከኛ ከትንንሾቹ ልጆች ጋር ደግሞ እንደ ትንሽ ሆነው እዚህ መጥቼ ይህንን ነገር እንድናደርግ የረዳን እግዚአብሔር ነውና እባካችሁ አንድ ጊዜ አባ እስጢፎን በጣም በደንብ አድርጋችሁ አመስግኑልኝ። በመቀጠል ይህንን ሀሳብ ሳቀርብ ልጅ ቢኒ በእውነት በጣም እግዚአብሔር በሚያውቀው እዚህ ቤተክርስቲያን አለ፣ እዚህ ደቡብ ክልል ቤተክርስቲያን አለ፣ እዚህ ወደ ጅማ ቤተክርስቲያን አለ የማይለው ሰው የለም። ለዝና አይደለም የምንናገረው፣ ግን ያየነውን የሰማነውን መመስከር ስላለብን ነው። ቢኒም ቤተክርስቲያን ቸግሮናል፣ እዚህ የፈረሰ ቤተክርስቲያን አለ እባክህ አሰራልን የማይለው የለም። ከነዛ ሁሉ መካከል እኔ ግን ትንሹ ብላቴና ልጁ ሳዘው ይህንን ጥሪ አክብሮ መጥቶ ይህንን 2 ሚሊዮን ብር እንዲገባ ስላደረገ እባካችሁ 3 ጊዜ ከፍ ያለ እልልታ ጭብጨባ ለቢኒ ይገባዋል። 3 ጊዜ 3 ጊዜ። እግዚአብሔር ዘመኑን ይባርከው። እግዚአብሔር ኑሮውን ይባርከው። እግዚአብሔር መሻቱን ያከናውንለት። ጥሩ ሚስት ይስጥ። ለጥያቄ መልስ ስላጣው መጣው ከደጅ ሱባኤ ገባው። ማናፍሮ ያውቃል ባንቺ ለምኖ በኪዳንኪ ተማጽኖ ለጥያቄ መልስ ስላጣው መጣው ከደጅሽ ሱባኤ ገባው። ማናፍሮ ያውቃል ባንቺ ለምኖ በኪዳንኪ ተማጽኖ። የነፍሴ ረፍቷ ታዛ መጠጊያ ካንቺ ተገኝቷል የሞት መውጊያ። የሰላምታሽ ድምፅ ተባርኳል ቤቴ የጌታዬ እናት ለኔም እናቴ። ለጥያቄ መልስ ስላጣው መጣው ከደጅሽ ሱባኤ ገባው። ማናፍሮ ያውቃል ባንቺ በኪዳንኪ ተማጽኖ። ቀንን ስናፍቅ በሌሊት ሆኜ አላተረፍኩም በሰው ታምኜ። ቁልፉ ልጅሽ ነው ለቋጠሮዬ አሳስበሽልኝ አልፏል ስቃዬ። ለጥያቄ መልስ ስላጣው መጣው ከደጅሽ ሱባኤ ገባው። ማናፍሮ ያውቃል ባንቺ ለምኖ በኪዳንኪ ተማጽኖ። የዝናቡ ምንጭ ፈጣን ደመና ከሴቶች ሁሉ ክብርሽ ገናና አንድያ ልጅሽ ወይን አድርጎኛል ከትናንት ይልቅ ዛሬ ባርኮኛል። ለጥያቄ መልስ ስላጣው መጣው ከደጅሽ ሱባኤ ገባው። ማናፍሮ ያውቃል ባንቺ በኪዳንኪ ተማጽኖ። ጉልበቴ ዝሎ ቀልዬ ሳለው በኪዳን ጥላሽ ተስፋ አግኝቻለሁ። ደጅሽ መጥቼ ኃይሌ ታደሰ፣ ያሳዳጆቼ ምክር ፈረሰ። ለጥያቄ መልስ ስላጣው መጣው ከደጅሽ ሱባኤ ገባው። ማናፍሮ ያውቃል ባንቺ ለምኖ በኪዳንኪ ተማጽኖ። ቀንን ስናፍቅ በሌሊት ሆኜ አላተረፍኩም በሰው ታምኜ። ቁልፉ ልጅሽ ነው ለቋጠሮዬ አሳስበሽልኝ አልፏል ስቃዬ። ለጥያቄ መልስ ስላጣው መጣው ከደጅሽ ሱባኤ ገባው። ማናፍሮ ያውቃል ባንቺ ለምኖ በኪዳንኪ ተማጽኖ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በእውነት ዛሬ ውስጤን እንባ እየተናነቀኝ ነው። ትልቅ የደስታ ቀን። ወደዚህ ስመጣ እንደዚህ ያለ ትልቅ ቤተክርስቲያን ያጋጥመኛል ብዬ አላሰብኩም። ስመጣ ግን ያገኘሁት ቤተክርስቲያን ሳየው የእናንተን ቁጥር ሳየው የሕዝቡን ኪስ በጣም ያሳስበኝ ነበር። እለት እለት ያስጨንቀኝ ነበር። ጥዬ እንዳልሄድ ሸሸ ትሉኛላችሁ፣ እንዳልቀመጥ አእምሮዬ ይቆጠቁጠኝ ነበር። እመቤቴ ሆይ ምን አደርጋለሁ? እባክሽ አንቺ የምታርጊውን አርጊ። የሁለተኛ ዙር ዝማሬ ሊዘምር በመጣ ጊዜ ሙሉ ቀን በእውነት አንድ ቀን ሙሉ እውነት ልንገራችሁ፣ እኔና ዲያቆን ሙሉ ቀን ጠዋት 12 ሰዓት ጀምረን እስከ ምሽቱ 12 ሰዓት ቁርስም ምሳም ሳንበላ ስንንከራተት ውለናል ከሙሉ ቀን ጋር። የመጨረሻ ቀን ግን ከዚህ ውሳኔ ወስነን ከተለየም በኋላ እዛች የፈረደባት 4 ኪሎ እኔም ሲሄድ እስቲ ሙሉ ቀንና ብዬ ደውላለሁ። መጣ። ኧረ ሙሌ ቤተክርስቲያኑ እኮ ቆመ።
ስራ እኮ ቆመ፣ ምን ይሻላል? እኛ በእውነት ልጅ ቢኒን እናገኘዋለን ብለን አላሰብንም። እባክህ ከአዲስ አበባ አንዳንድ ሀብታሞች ጋር እንደው እስቲ ስራ እንጀምር ብለን ስንል ለካ እመቤቴ ያዘጋጀችው የራሷ ሰራዊት፣ የራሷ ጠባቂ፣ የራሷ ተቆርቋሪ፣ የራሷ ልጅ ቢኒን አዘጋጅታ ነበርና ቆይ አባ ዝም ይበሉ እርሱ ልጅ ቢኒን እስቲ ላናግረው። ምንም በእውነት አላንገራገርም። በእውነት እመቤቴ በራሷ ጊዜ ወደዚህ ቦታ በመንፈስ ቅዱስ እንዲሄድ ቃኝታ የላከችውን ልጅ ሰጥተናለችና እግዚአብሔር እድሜና ጤና ይስጥልኝ። የሰራው የተባረከ ይሁን። በመውጣት በመግባት ድንግል ማርያም ጥላ ከለላ ትሆን። እውነት በምድር ላይ ሆነ የድንግል ማርያም ቤት እንዳሰብክ መድኃኔዓለም ኢየሱስ ክርስቶስ በላይኛው ቤት ያስብህ። እውነት እግዚአብሔር ሰላም ፍቅር ያብዛልን። እናንተንም እድለኞች ናችሁ፣ እኔ ብቻ አይደለሁም፣ እናንተም እድለኞች ናችሁና በእድሜያችሁ በዘመናችሁ እቺ ቤተክርስቲያን ተሰርታ አልቃ ቅድም አባቶች እንደመረቁት በውስጧ ገብተን አስቀድሰን ነፍሳችን ረክታ ከዛ በኋላ በሞት እግዚአብሔር በክብር ሞት እንድንሸኝ እሱ ይርዳን። ቢኒ ለትንሽ ጊዜ ኢትዮጵያ ውስጥ ይኖራል። ከዛ በኋላ የሚኖረው ወደ ውጭው ዓለም ነው። በእርግጥ እዛም ሄዶ ይረሳናል ማለት አይደለም። እዛም ሆኖ ያስተባብርልናል። ግን እንዳንዘናጋ አደራ ለማለት እፈልጋለሁ። ይሄ ያመጣልንን 2 ሚሊዮን ብር እሱ ይህንን ማስታወቂያ ከሰራበት ጊዜ ጀምሮ በእኔ ስልክ ላይ ከአሜሪካ፣ ከካናዳ፣ ከጣሊያን፣ ከአውስትራሊያ እየተደወለ ነው። እሱ ካስተዋወቀልን ጀምሮ 181,800 ብር በአካውንታችን ገብቷል፣ ከ2 ሚሊዮን ውጪ። ስለዚህ አሁንም ብዙ ሰዎች እየደወሉ ነውና ያለው፣ ግን ይሄ እንዳያዘናጋን እኛም ታዲያ አስራት በኩራታችንን እያወጣን ቤተክርስቲያናችንን በአጭር ጊዜ ሰርተን እንድናስመርቅ ወደኋላ እንዳትሉ አደራ ለማለት እፈልጋለሁ። ይገርማችኋል፣ ከልጅ ቢኒ ጋር አንድ ጓደኛው አብሮ መጥቷል። የመጣው በእውነት እምነቱ ከሌላ ቤተ እምነት ነው። ቢሆንም ግን እነ ልጅ ቢኒ በረከት እያገኙ ለምን እኔስ ይቅርብኝ ብለው 50 የአሜሪካን ዶላር ሰጥቶናልና እስቲ አመስግኑልን። በእውነት እግዚአብሔር ይስጥልን፣ እግዚአብሔር ይባርክልን፣ እግዚአብሔር ይጠብቅልን፣ እግዚአብሔር ይጠብቅልን።
በዛሬው ዕለት አራት ከፕሮቴስታንት ቤተ እምነት ወደ እናት ቤተ ክርስቲያን አራት ሰዎች ተጠምቀው ወደ እናት ቤተ ክርስቲያን ተቀላቅለዋል። እግዚአብሔር ስሙ የተመሰገነ ይሁን።
እሺ እንግዲህ ውድ ተመልካቾቼ ኢትዮጵያውያን እንዲሁም ኤርትራውያን እህት ወንድሞቼ ቃል በገባነው መሰረት ከእናንተ የተሰበሰበውን ለጎንደር ሰቀላ ኪዳነ ምሕረት ቤተክርስቲያን የተሰበሰበው ገንዘብ 500,000 ብር ነበር የሚያስፈልገው። ከ10 ሚሊዮን ብር በላይ ተሰብስቦ ነበረ። እንግዲህ ቃል በገባነው መሰረት ደግሞ እዚህ ሆሳዕና ማርያም መተን እንግዲህ 2 ሚሊዮን ከዛ ከተሰበሰበው ገንዘብ ላይ 2 ሚሊዮኑን ቀንሰን ለዚህ ለሆሳዕና ማርያም አስረከበናል። ፕሮግራሙን እንደተከታተላችሁት ነው ማለት ነው። በዚህ አጋጣሚ አባታችን አባ ሲሳይ ገብረስላሴ የጎንደሩን አባት በጣም አድርገን እናመሰግናቸዋለን። ትልቅ አባት ናቸው። ቤተክርስቲያን ለቤተክርስቲያን መረዳዳት ማለት ይሄ ነው። ከዚህ የተለየ ነገር የለም። ይሄ ትልቅ ማሳያ ነው ማለት ነው። ስለዚህ በስተመጨረሻ ማለት የምፈልገው ይሄ የተጀመረውን ቤተክርስቲያን ባለን አቅም እንድንረዳቸው ነው። አካውንቱ ከስር የሚቀመጠው አካውንት የዚህ የሆሳዕና ማርያም ቤተክርስቲያን አካውንት አለ። ባላችሁ አቅም እርዳታ እንድታደርጉ ስንል አሁንም ጥሪያችን እናስተላልፋለን። ከዚህ ባለፈ ደግሞ የቤተክርስቲያኑ አስተዳዳሪ ያስተላልፉት መልእክት አለ። እሱ ምንድነው? ሆሳዕና በሆሳዕና እንግዲህ ጾሙ ልክ ሊፈታ ሳምንት ሲቀረው እንግዲህ ሆሳዕና ነው ማለት ነው። የሆሳዕና ጊዜ እዚሁ በሆሳዕና ማርያም እንድታሳልፉ ጥሪ ተላልፏል ማለት ነው። በ group በማህበር ሆናችሁ መምጣት የምትፈልጉ ሰዎች እንድትመጡ በዚሁ አጋጣሚ ጥሪ እናስተላልፋለን ማለት ነው። ሆሳዕናን በሆሳዕና እንድታከብሩ ስንል እና ጥሪያችን እናስተላልፋለን። እንግዲህ 2 ሚሊዮን ብር አስረክበናል። በጣም ደስ ብሎኛል፣ ደስተኛ ነኝ። ከዛም መሰረት እንግዲህ በቪዲዮ ላይ እንደተመለከታችሁት ሳይገባን ያው ግን የጋቢ ሽልማት አድርገውናል። እግዚአብሔር ያክብርልን፣ ሁሉንም እናመሰግናለን ማለት ነው። አሁንም እርዳታችንን እንቀጥላለን። በተጠቀሰው አካውንት አስገቡ መልእክታችን ነው። ጥያቄዎች ካሏችሁ ደግሞ የአባ ስልክ እዚህ ከስር የሚቀመጠው የአባታችን የአባ እስጢፋኖስ የዚህ ቤተክርስቲያን አስተዳዳሪ አባት አሉ። የእሳቸው ስልክ አለ፣ መደወል ትችላላችሁ። እንዲሁም ደግሞ ለእኔም መደወል የምትፈልጉ ሰዎች ካላችሁ እዚህ ከስር የሚጠቀሰው የእኔ ስልክ ነው፣ ልትደውሉኝ ትችላላችሁ።
መልእክቱን ለሌሎች እንድታስተላልፉበት እጠይቃለሁ። Like፣ share፣ comment እያደረጋችሁ እንድታስተላልፉበት እጠይቃለሁ። ከዛ ባለፈ አብሬሎ HD እግዚአብሔር ያክብርልኝ። በሌሊት ተነስተን እንግዲህ ከአዲስ አበባ ተነስተን እዚህ ሆሳና ማርያም አብሮን መጥቶ ይሄን ቪዲዮ እየቀረጽን ያለው ወንድማችን ነው አብሬሎ HD። የእሱንም ቻናል እናስቀምጣለን። እየገባችሁ ይውለት። ሰላም ሁኑልን። ቻው ጓደኞቼ።